ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ለዛሬም የመራረጥንላችሁ መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮች ለህገ መንግስት ባዕድ ናቸው። የፋና ቴሌቪዥን ዘገባ ነው። አምባገነንነትን አጥብቀው የሚወዱት ኢሳያስ ምርጫንም ሆነ የህግ የበላይነትን እምቢኝ እንዳሉ ወንበራቸው ላይ አርጅተዋልም ብለዋል። ፋና ቴሌቪዥን በኤርትራዊ ፕሬዝዳንት ኢሳያስ አፈወርቂ ላይ የአስመራው መንግስት ነገር የራሷ አሮባት በሚል የሰራው ጠንከር ያለ ዘገባ መነጋገሪያ ሆኗል። የገዢውን ፓርቲ አቋም ያንጸባርቃል፣ እንዲሁም የመንግስት ልሳን ነው እየተባለ የሚነገርለት ፋና ቴሌቪዥን ከዓመታት በፊት በኢትዮጵያና ኤርትራ መካከል የሰላም ስምምነት ከተፈረመ ወዲህ በዚህ ልክ ኢሳያስንና አስተዳደራቸውን አምርሮ የሚተች ዘገባ አውጥቶ አያውቅም። በትግራይ ጦርነት ወቅት እንኳን ስለ ኤርትራው ገዢ ኢሳያስ ብዙ ሲባል የነበረ ቢሆንም የሻዕቢያ የሰራቸውን የግፍ ተግባራት በይፋ ተናግሮ አያውቅም ነበር። በተለይ ከፕሪቶሪያው ስምምነት መፈረምና ኢትዮጵያ የባህር በር ሊኖራት የግድ እንደሚገባ በግልጽ አቋሟን ይፋ ካደረገች በኋላ በኢትዮጵያና ኤርትራ መካከል የነበረው ግንኙነት ሻክሯል በሚባልበት በዚህ ወቅት ድፍረት የተሞላበት ዘገባ ሰርቶ ወጥቷል። የዘገባው መነሻ ሰሞንኛው የኢሳያስ ቃለ ምልልስ ነው። የፋና ዘገባ በኢትዮጵያና ኤርትራ መካከል ያለውን እጅግ የሻከረ ወቅታዊ ሁኔታ ያሳያል ተብሏል። ፋና በሰራው ዘገባ ስለ ፕሬዝዳንት ኢሳያስ በብዙ ኢኮኖሚያዊና ፖለቲካዊ ችግር ውስጥ የተዘፈቀችውን የራሳቸውን ሀገር ረስተው ስለ ሌሎች ሀገራትና ስለ ኢትዮጵያ የውስጥ ጉዳይ ሲፈተፍቱ ነበር ብሏል። ኤርትራ በህገ መንግስት መተዳደር ብርቅ የሆነባት ሀገር ናት። ይህ ሆኖ እያለ ህገ መንግስት ያላትን ኢትዮጵያ መተቸታቸውም አስገራሚ ነው ብለዋል። ላለፉት 30 ዓመታት በላይ ያለ ምንም ተቀናቃኝ ኤርትራን የገዙት ኢሳያስ መንግስታቸው ህገ መንግስት፣ ምርጫ፣ ነፃና ገለልተኛ የዲሞክራሲ ተቋማት የሚባል ነገር አያውቅም፣ ፍላጎትም የላቸውም፣ ደግሞ አፋቸውን ሞልተው ይህንኑ ይናገራሉ ብለዋል። ምርጫም ሆነ ተቀናቃኝ እንዳይኖር ለ3 አስርት ዓመታት አፍነው እያስተዳደሩ በኢኮኖሚም ሆነ ፖለቲካም ከዓለም ስለራቀች ሀገራቸው ኤርትራ ለመናገር ነውር አስመስለውታል። ለቀጠናዊ ሰላምና ትብብር ጆሮ የማይሰጡት ኢሳያስ በቀጠናው ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋል። የህገ መንግስት አስተዳደር የሌላቸው ኢሳያስ የኢትዮጵያን ህገ መንግስት ለመተቸትም ደፍረዋል። ኤርትራ ህገ መንግስት ካጸደቀች ሩብ ክፍለ ዘመን ቢሆናትም በአምባገነንነት አጥብቀው የሚወዱት ኢሳያስ ከመሳቢያቸው ስር ሽጉጥ፣ ምርጫንም የህግ የበላይነትንም እምቢኝ እንዳሉ ወንበራቸው ላይ አርጅተዋል። ህገ መንግስት የሌላቸው ሰው የኢትዮጵያ ህገ መንግስት ላይ አስተያየት መስጠታቸውም ስላቅ ይሆናል። አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮች ለህገ መንግስት ባዕድ ናቸው። አምባገነኑ ኢሳያስ የጎረቤቶቻቸው በህግ መመራት የራሳቸውን ድካም የሚያጋልጥባቸውም ይመስላቸዋል። ፍትሐዊና ዴሞክራሲያዊ ምርጫ የሚያደርጉ የጎረቤት ሀገራትን አይወዱም። ኢሳያስ በዴሞክራሲያዊ መንገድ የተመረጠን መንግስት ለማወክ ከጀርባ ታጣቂ አሰልጥነው የሚልኩ መሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታል። ራሳቸውን የቀጠናው ጠበቃ፣ የሀገሪቱ ሰላም ወዳድ አድርገው የብልጣብልጥ ጨዋታ ይጫወታሉ። ኤርትራን እንደ ሲንጋፖር አደርጋለሁ የሚለው ቅዠት ወደ ተግባር መለወጥ ሲያቅታቸው የናቋት ጎረቤታቸው ኢትዮጵያ በየዓመቱ 8% በላይ እድገት እያስመዘገበች በኢኮኖሚ የቀጠናው ቁንጮ መሆኗ ቅናት ውስጥ ከቷቸዋል። ኢትዮጵያ ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ አልፋ ምስራቅ አፍሪካን በኃይል እያስተሳሰረች ከሰሃራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታለች። ኢሳያስ ድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት በተገነባ መሰረተ ልማት እየኖሩ ነው። በኤርትራ ኢንተርኔትና ስልክ በቤተሰብ ኮታ ነው የሚሰጠው። ገንዘብ በኤቲኤም ማውጣት ብርቅ የሆነባት ሀገር ናት። ዜጎች ሰርግ እንኳን ለማከናወን የሚያወጡት ወጪ ኦዲት የሚደረግባት ሀገር ናት። ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ ለመግፋት ተገደዋል። ጉባ ላይ በተለኮሰው የብርሃን ችቦ ዜጎቿን ከጨለማ ወደ ብርሃን ለማሻገር እየተጣደፈች ያለችውን ጎረቤታቸውን ኢትዮጵያን ለመተቸት አንደበታቸውን ሲያላቅቁ ምንም የማሸማቀቅ ስሜት አይታይባቸውም። ኢሳያስ የሚመሩት መንግስት የጀርባ እቅዱ ኢትዮጵያን አፈራርሶ ለመግዛት እንደነበር በተደጋጋሚ ከሚያሰሙት ንግግራቸው ተስተውሏል። ከግብጽና ሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናቸውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት አስመራ ላይ ሲፈራረሙ ታይተዋል። ነገሩ ሆድ ሲያቅ መሆኑን ከ30 ዓመቷ ወጣት ሀገር መረዳት ይቻላል። አንድ አምስተኛውን ህዝባቸውን ስድስተኛ ያደረጉ ኢሳያስ በሰው ሀገር ጉዳይ በመፈትፈት የሚስተካከላቸው አይገኝም። ኢሳያስ አምርረው የሚጠሉት ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሆነው የህዳሴ ግድብ ሪባን ሊቆረጥ መቅረቡ እረፍት ነስቷቸዋል። ይህንን ዘገባ የተመለከቱ በርካቶች ዘገባው ወቅታዊውን በኢትዮጵያና ኤርትራ መካከል ያለውን ቁርሾ፣ ጤናማ ያልሆነ ግንኙነት ያሳያል የሚል ሀሳባቸውን ሰጥተውበታል። በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴና የፌዴራሉ ኦዲተር ለግዙፉ የወሎ tertiary care የሕክምናና ማስተማሪያ ሆስፒታል ግንባታ ለሽያጭ የቀረበው የ9.3 ሚሊዮን ብር ኩፖን እንደጠፋ መረጋገጡን ትናንት ባካሄዱት ግምገማ ላይ አስታውቀዋል። በውጭ በሚገኙ ኤምባሲዎች በኩል ለሽያጭ የተበተኑ የሎተሪ ዕጣዎች በሙሉ የት እንደደረሱ እንዳልታወቀ በግምገማው ላይ ተገልጧል። በተለያዩ መንገዶች ተሰብስቦ ወደ ባንክ ሳይገባ የቀረው 23.7 ሚሊዮን ብር በአሁኑ ወቅት በማን እጅ እንደሚገኝና ለምን ወደ ባንክ እንዳልገባም አልታወቀም ተብሏል። የሆስፒታሉ ግንባታ ጽሕፈት ቤት የስራ አመራር ቦርዱ ከስልጣኑ ውጭ ኩፖኖች ጠፍተዋል በሚል 17 ሚሊዮን ብር ዕዳ መሰረዙም ተገልጧል። ባለቤቱን ካለፍቃዴ ወደ አረብ ሀገር ለመሄድ ሞክረሻል በማለት እጇን በመቁረጥ የአካል ጉዳት ያደረሰው ግለሰብ በእስራት ተቀጥቷል። በሲናና ወረዳ ወልቲኢ አርጆ ቀበሌ ነዋሪና የሁለት ልጆች ወላጆች የሆነው ጎሳ በላቸው ከኮከቤ ዳምጤ ጋር ትዳር መስርቶ አብረው ሲኖሩ የቆየ ቢሆንም በአካባቢያቸው ያሉ ሴቶች አረብ ሀገር ሄደው ሰርተው ሲመጡ በመመልከት እኔ መሄድ አለብኝ በሚል ጥያቄ በመካከላቸው ግጭት ይፈጠር የነበረ መሆኑ ተገልጿል። በዚህም በተፈጠረ ግጭት ወደ ቤተሰቦቿ ጋር ኮከቤ ዳምጤ ትሄዳለች። ባለቤቷ ሳያውቅ በድብቅ ወደ አረብ ሀገር ለመሄድ የሚያስፈልጋትን ዝግጅት ትጀምራለች። ሐምሌ 28 ቀን 2016 ዓ.ም ኮከቤ ዳምጤ ወደ ቀበሌ በመሄድ የልደት ካርድ ስታወጣ ለባለቤቷ መረጃው ይደርሰዋል። ይህንንም ሲሰማ በመበሳጨት ስለታም ባንጋ በመያዝ ከቀበሌ ስትመለስ የበቆሎ እርሻ ውስጥ ጠብቆ ሀሳቤን አላከበርሽም በማለት የጆሮ ግንዷን መትቶ ከጣላት በኋላ ግራ እጇን ሙሉ በሙሉ መቁረጡ ተገልጿል። ስትጮህ የሰሙ የአካባቢው ነዋሪዎች ተጎጂዋን ወደ ሮቤ ሆስፒታል በመውሰድ እርዳታ እንድታገኝ አድርገዋል። ፖሊስ ጉዳቱን በመመልከት ተከሳሹን በቁጥጥር ስር በመዋል ምርመራውን በማጣራት ለአቃቢ ሕግ ይልካል። አቃቢ ሕግ ሰው በመግደል ሙከራና በአካል ማጉደል ክስ በመመስረት ለፍርድ ቤት ያቀርባል። የባሌ ዞን ፍርድ ቤትም ህዳር 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ጎሳ ጥፋተኛ ሆኖ በመገኘቱ በ15 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑን የሲናና ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ፍቅሩ ቦጃ ለብስራት ሬዲዮና ቴሌቪዥን ተናግረዋል። አዲሱ የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ በጉብኝት ስራውን ጀምረዋል። ምክትል ፕሬዚዳንት ተዋናይት ማስተዋልም ስራ ጀምራለች። ታዲያ አርቲስት ሀረገወይን አሰፋ ህዝብን ዋሽታለች ሲል ከሷታል። ለአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚነት በለሚ ኩራ ክፍለ ከተማ በእጩነት ተወክላ ስትመጣ ፎቶግራፏንና ፊርማዋን አስፍራ ወዳና ፈቅዳ ራሷ የክፍለ ከተማዋ ነዋሪ ነኝ፣ እጩ መሆን እፈልጋለሁ ብላ ጠይቃ ነው። እሷ ግን እኔ ሳላውቅ ነው የመረጡኝ፣ ስለ ምርጫው አላውቅም፣ በ social media ነው መመረጤን ያወቅኩት ብላ መናገሯ እጅግ ከሷ የማይጠበቅ ነው። የአዲስ አበባ እግር ኳስ ፌዴሬሽን ስለ አርቲስት ሀረገወይን አሰፋ ለሲዲ ስፖርት የሰጠው ምላሽ ያመላክታል። በመሳሪያ የሚደረገው ፍልሚያ ይጎዳል እንጂ ለሀገሪቱ አይጠቅምም። የሀገራዊ ምክክር ኮሚሽን በኦሮሚያ ክልል አጀንዳ የማሰባሰብ መድረክ ከታህሳስ 7 ቀን 2017 ዓ.ም ጀምሮ እንደሚካሄድ የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ በአዳማ ከተማ ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። ማህበረሰቡ በአጀንዳ ልየታ ወቅት የመረጣቸው ከ7000 በላይ ተወካዮች እንደሚገኙ፣ የአጀንዳ ማሰባሰብ ሂደቱ በቀጣዩ ሳምንት እንደሚጠናቀቅ በቦታው የተገኙት ኮሚሽነር መሐመድ ድሪር ተናግረዋል። ኮሚሽነር መሐመድ ድሪር ምን አሉ? ኮሚሽኑ አሁን በአጠቃላይ በአገሪቱ ያለውን ሁኔታ ወደ ተሻለ ሰላም ለማድረስ የጸና ዴሞክራሲያዊ የመማከር ባህልን ያዳበረ ማህበረሰብ እንዲኖረን እየሰራ ይገኛል። ላለፉት 3 ዓመታት በ10 ክልሎች ሁለት የከተማ አስተዳደሮች ስራችንን ስንሰራ ቆይተናል። አሁን ደግሞ ኦሮሚያም ክልልም እንዲሁም በአማራ ክልል ስራው ተጀምሯል። ኦሮሚያ ውስጥ ሆነን መናገር የምንችለው 7000 የተለያዩ የኦሮሚያ የማህበረሰብ ክፍሎች ከዚህኛው በፊት በተሳታፊ ልየታ ውስጥ ህዝቡ የመረጣቸው ተወካዮች እናገኛለን። በቀጣዩ ሳምንት የምንሰራቸው ስራዎች ለሰላም ከፍተኛ አስተዋጽኦ አላቸው ብለን እናምናለን። በሂደቱ የሚሳተፉ በሙሉ በነቂስ ወጥተው እንዲሳተፉ ጥሪ ያቀርባለሁ። በትግራይ የተካሄደው የፕሪቶሪያው የሰላም ስምምነት በመሰረቱ እንዲጸና እና ክልሉ ደግሞ ኮሚሽኑ ስራውን እንዲጀምር ፍላጎቱ እንደሆነ በዚሁ አጋጣሚ እንገልጻለንም ሲሉ አክለዋል። በኦሮሚያ ክልል የሚካሄደውን አጀንዳ የማሰባሰብ ሂደት በተመለከተ ተጠይቀው ማብራሪያ ሰጥተዋል። ኮሚሽኑ ሰዎችን አይመርጥም። ከማህበረሰብ ክልል፣ አገር፣ ከተማ ያሉ ዜጎች የተለያዩ የማህበረሰብ ክፍሎች አሏቸው። የማህበረሰብ ክፍሎቹን በአሰራር ዘዬ ለይተናል። አርሶ አደሮች፣ አርብቶ አደሮች፣ ሴቶች፣ ወጣቶች፣ አካል ጉዳተኞች፣ የሚገፉ የማህበረሰብ ክፍሎች፣ በግጭቶች ምክንያት ከቀያቸው የተፈናቀሉ።
በሌላ አካባቢ ሰቆቃቸውን የሚያዩ ዜጎችም አሉ። እነርሱም እንዲሳተፉ ነው የሚደረጉት። ሴቶች፣ ወጣቶች፣ ምሁራን፣ የፖለቲካ ፓርቲዎች ሳይቀሩ ከዚህ በፊት የፖለቲካ ፓርቲዎች ጥርጣሬዎች ነበሯቸው። ከዚያ ጥርጣሬ የወጡ በርካታ የፖለቲካ ፓርቲዎች በሂደቱ ውስጥ እየተሳተፉ ነው። አሁንም ልዩነት ያላቸው እንዳሉ እናውቃለን። ለእነርሱም ጥሪያችንን እያቀረብን እንገኛለን። ግጭት ባለባቸው አካባቢዎች ያለውን ሁነት በተመለከተ የሰጡት መልስ ደግሞ ግጭቶች ባሉበት አካባቢዎች የሚኖሩ ነዋሪዎች ለምሳሌ በምዕራብ ወለጋ የነበረውን ሁኔታ ሁላችንም የማንስተው ነው። ጅማ ላይ መጥተው ተወካዮቻቸውን መርጠው በሰላም ወደ አካባቢያቸው ተመልሰዋል። እነርሱ ናቸው የሚሳተፉት ብለዋል። እየተሟላ ያለ ሂደት እየሰራን ነው። በኦሮሚያ ውስጥ አሁን ያለውን ሰላም ቸር አምላክ ያጽናልን። ሌሎች ብረት ያነሱ ከመንግስት ጋር ግጭት ያላቸው ወገኖችም ወንድሞቻቸው እንደተመለሱት ሁሉ ሰላምን ተቀብለው ችግሮችን በሰለጠነ መንገድ እንፍታም ብለዋል። በመሳሪያ የሚደረገው ፍልሚያ ይጎዳል እንጂ ለሀገሪቱ አይጠቅማትም ብለው የወሰኑ ወገኖች አሉ። ለሌሎችም ይህንኑ ጥሪያችንን እናቀርባለን ብለዋል። በመጨረሻም የህዝቤን ውሳኔ አከብራለሁ በምርጫ የተሸነፉት ባውሚያ የገለጹት ድንቅ ቃል ነው። አፍሪካ ውስጥ የተረጋጋ ምርጫና የስልጣን ሽግግር ከሚደረግባቸው ሀገራት አንዷ ናት ጋና። ሀገሪቱ ፕሬዝዳንታዊ ምርጫ አካሂዳለች። ለውድድር የቀረቡትም ተቃዋሚው የናሽናል ዴሞክራቲክ ኮንግረስ ፓርቲው የቀድሞ ፕሬዝዳንት ጆን ድራማኒ ማሃማ እና የአሁን የገዢው ኒው ፓትሪዮቲክ ፓርቲ እጩና የሀገሪቱ ምክትል ፕሬዝዳንት መሐሙድ ባውሚያ ናቸው። የቀድሞ ፕሬዝዳንት ጆን ማሃማ የገዢውን ፓርቲና የአሁኑ ምክትል ፕሬዝዳንት ባውሚያን አሸንፈዋቸዋል። በምርጫው የተሸነፉት የገዢው ፓርቲ እጩ ለተፎካካሪዎች እንኳን ደስ አሎት ብለዋቸዋል። ምርጫውን የተሸነፉት የገዢው እጩ ባውሚያ ህዝባቸውን ጋናውያንን ለለውጥ የሰጡትን ድምፅና ውሳኔ እንደሚያከብሩ ተናግረዋል። የጋና ፕሬዝዳንት ሆነው ለተመረጡት የተከበሩት ጆን ማሃማ ስልክ ደውዬ እንኳን ደስ አለ ብየዋለሁ ሲሉም ገልጸዋል። ተመራጩ ፕሬዝዳንት ምርጫውን በማሸነፋቸው ደስታ እንደተሰማቸው ገልጸው በሀገሪቱ ያሉትን ችግሮች ለመፍታት እንደሚሰሩ ቃል ገብተዋል። ተመራጩ ፕሬዝዳንት ከዚህ ቀደም እንደ አውሮፓውያን አቆጣጠር ከሐምሌ 2012 እስከ ጥር 2017 ሀገሪቱን መርተዋል። የምርጫው ውጤት ለሁለት ስልጣን ዘመን የቆየው የፕሬዝዳንት ናና አኩፎ ኦዶ ገዢ ፓርቲ ማብቂያ ሆኗል። ባለፉት የስልጣን ዘመናት ጋና አይታ የማታውቀው የኢኮኖሚ ቀውስ እንዳጋጠማት፣ ከፍተኛ የዋጋ ግሽበት እንዲሁም ከፍተኛ ዕዳ ጉድለት እንደተመዘገበ ተገልጿል። ህዝቡም በተለይ ለተሻለ የኢኮኖሚ ለውጥ ያለው የከፋ የኢኮኖሚ ቀውስ መፍትሄ እንዲያገኝ በማሰብ የገዢውን ፓርቲ እጩ በድምፁ በመቅጣት ተቀናቃኙን የቀድሞውን ፕሬዝዳንት ወደ ቢሮ ለመመለስ እንደወሰነ ተመላክቷል። የሀገሪቱ ምርጫ ትልቁ ማጠንጠኛ ኢኮኖሚያዊ ጉዳዮች እንደነበሩም ተሰምቷል። አጠቃላይ የምርጫ ውጤት ግፋ ቢል ማክሰኞ ይፋ ይደረጋል። ተሰናባቹ ፕሬዝዳንት ናና አኩፎ ኦዶ ለምን ምርጫ አልተወዳደርም ካላችሁ በጋና የፕሬዝዳንቱ ስልጣን ገደብ አለው። ሁለት የስልጣን ዘመን አሸንፎ ሀገር ከመራ ለሌላ የስልጣን ዘመን ልወዳደር ቢል አይፈቀድለትም። በዚህም ሀገር ለመምራት የሚፈቀድላቸው የስልጣን ዘመን ገደቡ ላይ ስለደረሰና መወዳደር ስለማይችሉ ምክትል ፕሬዝዳንቱ ነው የተወዳደሩት። ተሰናባቹ ፕሬዝዳንት ወንበሩን ለሌላ የሀገራቸው ልጅ ያስረክባሉ። ውድ የቻናላችን ተከታታዮች ለሰዓቱ ያዝንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ ይሁንላችሁ።